ኃይለማርያምና ሮማን ፋውንዴሽን በሴቶችና ህጻናት ቢሮ የሚሰራው አንደኛ ያው ሴቶችን በኢኮኖሚ ለማብቃት ተብሎ በጓሮ አትክልት፣ ሁለተኛ ደግሞ በፍየል ማመኮት፣ ሶስተኛው ደግሞ በ45 ቀን ጫጩት በማሳደግና በመሸጥ፣ አሁን ደግሞ በአራተኛው ያው ፍየል ማሞከት ጎን ለጎን በሬ ማደለብ ላይም እየሰራ ይገኛል። እቅድ ከማሳካት አንጻር አንደኛው የሴቶችን አቅም ማጎልበት ላይ የኛ ሴክተር አንድ ስራ ሂደትን ይዞ ነው እየሰራ ያለውና ሴቶች በተለያዩ ነገሮች መብቃት እንዳለባቸው የተለያዩ እቅዶችን አቅዶ ነው የሚሰራውና እዛ ላይ አንዱ ሴቶችን በኢኮኖሚ ማብቃት ላይ ነው የሚሰራውና ኃይለማርያምና ሮማን ፋውንዴሽን ደግሞ በዚህ እቅዳችን ላይ ስለ ሴቶች ስልጠና መስጠት፣ ከዛ ደግሞ ተጠቃሚነታቸው ማረጋገጥ ላይ ያለውን የእኛን እቅድ cover ያደርግልናል ማለት ነው። ለምሳሌ አሁን የተለያዩ ስልጠናዎችን ያገኛሉ። ሴቶቹ ሲመጡ አንድ ስልጠና ብቻ አይደለም የሚወስዱት፣ በቁጠባ ዙሪያ ይወስዳሉ፣ በኢንተርፕራይዝ እና በመደራጀት ዙሪያ ይወስዳሉ። ከዛ በእያንዳንዱ የጓሮ አትክልት ላይ የሽንኩርት ላይ ለብቻ ነው የሚወስዱት፣ ፍየል ማደለብ ላይ ለብቻ ነው የሚወስዱት። እያንዳንዱ በባለሙያ ተደግፎ የሚወስዱት ከአምስት በላይ የሆኑ ስልጠናዎችን ስለሚወስዱ በተለያዩ ነገሮች አይምሯቸው ጎልብቶ ለስራም ተነሳሽነት እንዲኖራቸው፣ እውቀት ኖሯቸው እንዲሰሩ ታስቦ የሚሰራ ነውና ከእቅዳችን አንጻር ብዙ እቅዶቻችንን ነው እያሳኩልን ያሉት። እስካሁን እንደ ወረዳችን የተሳተፉ ያሉት ሴቶች 154 ናቸው። ወንዶች 46 ናቸው፣ ወጣቶች ናቸው። አንድ ላይ 200 የሚሞሉ ሴትና ወንዶችን ነው እያሳተፈ ያለው እና በአጠቃላይ 1,754,000 ብር ፈሰስ ተደርጓል። ይሄ በ revolving fund ተለቆ ሴቶቻችን በዛ ላይ ሴቱና ወንዱ የተደራጁት አንድ ላይ ሆነው ተግባር ላይ ይገኛሉ።
በኃይለማርያም ሮማን ፋውንዴሽን የሴቶች አቅም የታጎለበት ትባላለች። በዛ እዚህ ስልጠና ተሰለጠንን እና ስልጠና ካገኘን በኋላ ቀጥታ ያው እዛ ሄደን ለማህበሩ ለ10 ሰው 100,000 በአካውንት ላይ ተገባለኛና በዛ 100,000 ስራው ጀመረን እና ወጪ ያደረገ ነው። የመጀመሪያ 70,000 ነው ወጪ ያተደረገ ነው። 30 ፍየል ነው ገዘነው። በ5 ወር ውስጥ ጠብቀን በየተራ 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 አንድ ወር ውስጥ ለአንድ ሰው የሚደርሰው አንድ 3 ቀን ብቻ ነው አንድ ሰው ለሚደርሰው። ለምን ለ10 ሰው ተራ በተራ ሲጠብቁ ስራው እንዲቀል ነው እና በ9 ቀን ውስጥ ለአንድ ሰው 9 ቀን ውስጥ የራስ ስራ እየሰራ ያለ በ10ኛ ቀን ውስጥ ፍየሉን ይጠብቃል። ይዛኔ በሁለቱ በኩል ትርፋማ ተጠቃሚነት አለ እኛ ጋር። በጣም በዚህ ድርጅት በጣም ነው የምናመሰግነው እኛ እና እንደዚህ አይነት ግንዛቤ ለኛ እዚህ ተሰጠና በዛ ግንዛቤ እኛ አሁን በስራን በትክክል እየሰራን ያው ፍየሉን በ5 ወር ውስጥ ጠብቀን 102,000 ነው የሸጠ ነው። ከዛ እንደገና ትርፉን አስቀምጠን 36,000 ነው ትርፍ ያገኘነው። በዋናም ደግሞ ገዘን እንደዛ በ70 ነው እንደገና ገዘነው። ያ በስልጠና ልክ በሰለጠኑ መስመር ስንሰራ ነው ይሄን ያህል ትርፍ ያገኘን እንጂ ዝም ብሎ ቢኖር እኮ ይሄን ያህል አናገኝም።
ኃይለማርያም ሮማን ፋውንዴሽን ስንጥልኖ ቁልታ ሸናና ሽፕርዳኻ።
በፍየል ማሞከት ላይ ነው ተደራጅተን መስራት የምንፈልገው። የተሰጠን ስልጠናም በዛ ልክ ነው እና የተሰጠው ስልጠና ጥሩ ነበረ። ፍየሎችን አሞክተን ከዛ በኋላ ሽጠን ትርፉን እንድንቆጥብ ነው እያስተማሩን የነበሩት።